አንተ መለስተኛ ጭላዳ ዝንጀሮ፣ ከምሽቱ 5 ሰዓት በኋላ አግኝቼ ብገልህ ወንጀል ሳይሆን አደን ነው የሚባለው።
አንጋቻ አደን ነው የሚባለው።
16 ጊዜ ስልኬ ላይ missed call አድርገሽ የስልኬን ባትሪ ከገደልሽ በኋላ ይሄ ከኔ እኔን ከመግደል ሙከራ አይተናነስም። አንድ ጊዜ missed call ማድረግ አትችይም? ይኸው ይኸው፣ ለእኔ ምንም አይነት ክብር የለሽም። እኔ እያወራሁሽ አንቺ ተነፍሻለሽ።
የኔ ፍቅር፣ አንዳንዴ እንግዲህ ስተኛ አይኔን ገልጬ ለምተኛው እሺ፣ እንዳትፈሪ።
እንደዚህ ግልጥ አድርገህ የምር ነው? Oh, so cute። እሺ፣ ደህና ደር።
First day in prison.
ወደ ቀኝ፣ ወደ ግራ፣ አንድ ወደፊት። በቃ።
ጨረስን። አንዴ ልየው።
እስር ቤት አንተ ደፋር ነህ፣ እውነትም ደፋር። ጂም አሰሪህን ስትሰማ።
ማንኛውንም እንቅስቃሴ ከመስራት በፊት ይኸውልህ ማሟሟቅን እንዳትረሳ።
What? እንዴ?
አሁን ወዴት አባቱ ነው ሄደው ልጁ?
አሟሟቅ በቃ ፈልጎ
ወደዚህ ነው መሰለኝ።
አሪፍ ነው። ሌባ ስልክህን ነጥቆህም ሌባውን ለማሯሯጥ ምናምን ሰውነትን አሟሙቀ ምናምን ነው። ቆይ ትንሽ ላሟሙቅ። እስከዛ ስልኩ ራሱ ስንት ሰው ጋር፣ ሶስተኛ አራተኛ ሰው ጋር ይደርሳል። ተሻሽጦ ማለት ነው። በዛ አንተ እስከምታሟሙቅ ምናምን ድረስ እኛ ግራ የገባን።
ሰላም ላንተ ይሁን ወንድሜ።
ምን ሰላም አለ?
ሰላም እንደሌለ ስላወኩ ነው ወደ አንተ የመጣሁት። ይኸውልህ፣ ራስህን ሰላም ወደ አንተ እንድትመጣ ከፈለግ እኔ ትልቅ ነኝ በለው ራስህ። I am the big one፣ እኔ ትልቅ ነኝ በለው ለራስህ። ምንድን ነው ያልኩህ? አንተ ምንድን ነህ?
እኔ አብርሃም ነኝ።
አይደለም፣ አይደለም። ነው ቆይ፣ እሺ፣ ቆይ፣ ረጋ ብዬ ላስረዳ። ዛሬ ከዛሬ የተሻለ ህይወት ነገ ላይ እኖራለሁ በለ ለራስህ። ምንድን ነው ያልኩህ? ከዛሬ ነገ የተሻለ እኖራለሁ። እስቲ በለው።
ዛሬ ባልቅም ነገ እቅማለሁ።
ትቅማለህ?
አንተ ትቅማለህ?
እሱ አጥቻ እንደ የመጣሁት ምንድን ነው መፍትሄው? እሺ።
እንቃማ።
እንቃማ የጫት አጥቻ እንዴ ነው እዚህ ጋር መጥቼ ሌላ ሰው አባ፣ እኔ ትልቅ ነኝ በል ራስህ።
ሌላ ሰው እናነቃቃ። እስቲ አንዴ ድገመው።
አይደለሁም። የማቃሚያ ምናምን ልትቀበሉኝ ነው እንዴ? እኔ ትልቅ ነኝ። አዎ ትልቅ ነኝ። ምክርና ቡጢ ለሰጪው ቀላል ነው አለው። እኛ ሀገር motivate የሚያደርጉ ሰዎችማ ከዚህ የማይተናነሱ ከሆነ ለራሳቸው ሳይነቁ ሰውን እናነቃለን ሲሉ፣ ሁሉም አይደለም፣ አንዳንዶች አልፎ አልፎ ነው እንጂ ሁሉም አይደለም።
እኔ የምለው እኔም ብቻ ነው የዚህ 200 ብር ነገር ግራ የሚያጋባኝ።
What?
ዘርዝሬው 200 ብሩን፣ 100 ብሩን እራሱ ያጠፋል፣ 100 ብሩን ያጠፋዋለሁ። አንደኛው 100 ብር በምን እንደሚያልቅ አላውቅም። Comment section ላይ አስቀምጡኝ፣ እንደኔ ግራ የተጋባ።
የሆነ አብሮሽ የሚጠቀማል። እኔ ግን የምር real ለማውራት በጣም ያልገባኝ ነገር ቢኖር ይሄ ነው። ብዙ ሰው አይቻለሁ እንደዚህ የ200 ብር ቶሎ ነው እንትን የሚለው ምናምን ምናምን የሚለው። እኔ 200 ብር ላይ ችግር ኖሮ ሳይሆን እንደኔ የተረዳሁት እኛ ጭንቅላታችን ውስጥ 200 ብርን በጣም ትልቅ አድርገን ስለን እሱ ሲዘረዘር ወደ ዘር ሲሆን ያልቃል። When I ask her to take me pictures.
ጀምር።
ፎቶ እያነሳችሁ ነው።
እሺ ቀይር።
ኧረ ስልክ ውስጥ ገባች። Text እያነበበች ነው።
እሺ።
Text እያነበበች ነው። እሱ ምስኪን ፎቶ ታነሳኛለች ብሎ ወደዛ ተበላ bro፣ በቃቸው።
Okay፣ እሺ።
ተበላ ተበላ በቃ ተበላ በቃ ተበላ፣ አለቀ። Okay።
አቋቋምህን አስተካክለዋ።
እሷ text ቷን ሽምድድ። ሌላ ነገር ውስጥም ገባች።
አሳየች በቃ በቃ።
Chat ምናምን እያየች ነው። ኧረ ላሽ።
ምንድን ነው የማሳየህ?
እና የተነሷቸው ፎቶዎች አሳየኝ።
እና መጀመሪያ ቁጭ ብለን የምንነጋገረው ነገር አለ። እሺ።
ማለት?
ደግሞ ማለት ትለኛለህ አንተ ግን እኔ ላይ
ምንድን ነው?
ለቅሶዋ ተመችታኛለች። አንተ እሷ ላይ ይሄን ሁሉ text፣ እያንዳንዱ text ቁጭ ብለህ ታብራራለህ። አሁን ለምን እንደተላላክ፣ የት እንደተላላክ፣ ለማን እንደላክ ምናምን ቁጭ ብለህ ታብራራለህ። ለምን እንደሆነ ብዙ ምክንያቶች ይጠብቁሃል። ካልሆነ ልብሶችን ሰብስበህ ወደ እናቱ ቤት። ሴቶች ባላችሁን የማታምኑ ወይ ደግሞ የምትጠረጥሩ፣ ስልኩን ለማየት ፋታ ያላገኛችሁ ከሆነ እንደዚህ አይነት system ኦችን መጠቀም ነው። Next level ቅናት።
ቸገረኝ በጣም አዛረግ።
እንዴት ነህ?
እንዴት አሁን በግድ ነው አላየሽም? ከኔ ጋር እየሄድሽ ሌላ ወንድ
ለምን ሰው ሰላም አይደለም?
እሺ፣ እንዴት ነው? ሰላም ነው።
ኦ እሷን እንዴ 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 አስገደለ።
ሰላም።
እንዴ ነው አስተቃቀፉ ራሱ እኮ።
በእውነት አብሮ አደጌ፣ አብሮ አደጌ ችግር የለውም። ኧረ ችግር ሌላ ነገር እኮ የሰፈር ልጅ ነች።
ሳሚ።
የሰፈር ልጅ ነች። የሰፈር ልጅ ነች።
የሰፈር ልጅ ብቻ። ኧረ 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 የሰፈር ልጅ ማን ነው እስቲ ማንን እንዲሁ በጤና ምንም ሳይኖር በሰላም በቃ የሰፈር ልጅ እንደዚህ ሰላም የሚለው ማን ነው እሱ? የሰፈር ልጅ ብቻ really የሰፈር ልጅ ነች። በጣም የሰፈር ልጅ ነች። አንተ እኔ ራሱ ቆይ እኛ ሰፈር አንድ ልጅ አለች እንደዚህ ነው ሰላም መላክ። ካሁን በኋላ በቃ ማዕድን ነው እመኑ።
ላታምነኝ ትችላለህ። ገንዘብ ስታይ እያንዳንዱ ያምናል። ቤቴ ጀርባ ማዕድን ታገኘ ስለው የሚያምነኝ የለም። ኧረ እባክህ ማዕድን ይኸውልህ፣ ለየት የሚያደርገው እንዳምነው ያደረገኝ ምንድን ታውቃለህ? መዓዛው ለየት ያለ ነው።
ጥሩ መዓዛ አለው።
ጥሩ መዓዛ አለው። እና የመጣሁት እኔ ተባብረን ህይወታችንን እንቀይር። ፈልቋል። ይኸውልህ እንዴት መዓዛ እንደዚህ እንዴት ነው? እንሂድ ነው እንሂድ ነው።
አቤት ግባ።
አንተ ጤነኛ ነህ?
ከቤቴ ጀርባ ማዕድን ፈለቀ አላልክም እንዴ?
Change አድርጎብኝ ነበር።
የት አለ? ሽንት ቤታቸው ፈንድቶ።
Change አድርጎ ምንድን ነው change የሚያደርጉት? ሽንት ቤቱን
ሽንት ቤታችሁ እኮ ነው የፈነዳው እኮ።
ይሄ ይሰራል ግን ይሄ ይሰራል፣ ይሄ ይሰራል።
ኧረ አይሰራም። ይሄ ምን አግማማ ሽንት ቤታ
ህይወት ልቀይር ብዬ እኮ ነው። የማንን የራስን ህይወት ቀይር፣ የራስን ህይወት ቀይር። የኔ ጥፋት አይደለም።
ያንተ ጥፋት ካልሆነ ተቀይሮ ነው የተገኘው ማዕድን ተቀየረ፣ ተሰለበ፣ ወዲያው ወደ ሽንት ቤት ተቀየረ። በደንብ ኮርኩሙት እዚህ ጋር በዚህ ከሚስት ጋር መፋታት ፈልገ ሰበብ ስታጣ።
እንደውም እንድንፋታ ነው ፈልገው። በቃኝ።
ምን ጎሎብህ ነው ደግሞ?
16 ጊዜ ስልኬ ላይ missed call አድርገሽ የስልኬን ባትሪ ከገደልሽ በኋላ ይሄ ከኔ እኔን ከመግደል ሙከራ አይተናነስም። አንድ ጊዜ missed call ማለት ይኸው ይኸው ለእኔ ምንም አይነት ክብር የለሽም። እኔ እያወራሁሽ አንቺ ተነፍሻለሽ።
አንተ ሰውዬ ዛሬ ጤነኛ አይደለህም እንዴ?
የአንቺ ስራ እንደሆነ ማብቂያ የለም። የሞቀ ምግብ እንደምወድ እያወቅሽ ትናንትና አይስክሬሙን አሙቂልኝ ስልሽ አላሞቀም ማለት እኔ በቃ እኔ ከአንቺ ጋር ኑሮ አልፈልግም። በቃኝ።
በቃ ሂድ ሂድ ሂድ። እንዴ ከዚህ በላይ ምን እንዴ ገደለች እኮ bro። ይሄ ሁሉ ቅጥቀጣ፣ ይሄ ሁሉ በደል እያደረሰችብህ እንዴ ምን እላለሁ? ሂድ አንተ ሂድ፣ እዛው እናትህ ቤት ይሻልሃል። ምን ማለት ነው? በዚህ ልክ ባልሽ ላይ በደል ታደርሻለሽ?
በስተመጨረሻ message ከመላላክ አልፈን የመጀመሪያ ስልክ ጥሪያችን
Video call።
የላኩልን ተመልከት። አዎ እኮ የሆነ ነገር ላክሽልኝ። የምን ደረሰኝ ነው ቆንጂ? So relationship ውስጥ ከመግባታችን በፊት መክፈል ያለብክ ተቀማጭ ገንዘብ ወይም ደግሞ ቅድመ ክፍያ አለ። ማለት የምን ቅድመ ክፍያ? አይ እንዲሁ አጋጣሚ ሆኖ ጊዜን ካባከንክብኝ፣ ካላገባኸኝ የምወስደው ገንዘብ ነው።
ኧረ
ካገባሁሽስ? አታስብ፣ ሙሉ ተመላሽ ይሆንልካል። ማለት ተመላሽ የሚሆነው መቼ ነው ማለት ነው? ስንጋባ። ምንድን ነው ነገሩ? By the way በ6 ወር ውስጥ ሁሉም social media ላይ post ካደረከኝ ከምትከፍለው ቀብድ ላይ 50% ተመላሽ አደርግልሃለሁ። ከባድ ነው። እኔ እንደዚህ አይነት ነገር ሰምቼ አላውቅም። እንደውም ታወሪ በድጋሚ ላኩልን ተመልከት።
Okay.
ሌላ ደረሰኝ ላክሽል እጥፍ አደረግሽው። የቅድሙ ምንሽ ነው? አወራርክ አልተመቸኝም።
ሂድ ሂድ bro፣ እንዴ ትቅርብ። ምንድን ነው እንደዚህ ነገር ማለት? ከአንቺ ጋር relation ለመጀመር ምናምን ሳስብ ቅድመ ክፍያ ከፍላለሁ። ከዛ ምናልባት ጊዜሽን ካቃጠልኩ ካላገባውሽ ያኔ ካሳ ይሆንሻል ማለት ነው፣ ጊዜሽ ስለተቃጠለ። የእኔ ጊዜስ ቆይ አንቺ ላይ የሚቃጠለው? Relationship ማለት እኮ የሁለት ሰዎች የጋራ የጥምረት ደስታ ወይ ደግሞ የጥምረት ፍቅር ነው እንጂ አንድ ሰው ብቻ በዛ ፍቅር የሚደሰትበት አይደለም። ወንዱ በዛ ግንኙነት ደስተኛ ከሆነ ሴቷም ደስተኛ ትሆናለች። እንዲህ ነው በዚህ ልክ ወንዱ ብቻ ደስተኛ እንደሚሆን አድርጋችሁ የምታስቡት ምን ሆናችሁ ነው?
አንዳንድ ባንክ ቤቶች ትንሽዬ ስርዓት ብትይዙ ጥሩ ነው። እኔ ትላንትና ይኸው ATM ጠፋ፣ በአካል ገንዘብ ለማውጣት ሄድኩኝ። አስተያየቷን ብታዩት ለውርስ የተቀመጠላትን ገንዘብ ልወስድ ነው የሚመስለው ወይም ልዘርፋት ነው የሚመስለው። የራሴንም ገንዘብ ልወስድ አይመስልም። እንዴት እንደምታየኝ ግልምጫውስ ፍጥጫውስ! እንዴ እኔ እናቴ የራሴን ገንዘብ እኮ ነው የምወስደው። የማስገባው ማላልከውም ቢሆንም እኮ አገልግሎቱን መስጠት ግዴታሽ ነው። ስለዚህ ትንሽዬ እንዴ ምን አረኩኝ? ተንጂ ትንሽዬ በሰላም መግባባት አንችልም?
እናቱ አታነካኪ፣ እኛ የለንበትም። ይሄ የአንቺ የግልሽ ሀሳብ ነው። ነገ የሆነ ነገር ብናወራ ደግሞ እዛ ባንክ ሄደን የሚያስተናግድን ሰው ከሌለ እዛው ራስሽን ቻይ። ስጦታ ሽቶ ሲሰጥህ።
እንዴት ናችሁ ተማሪዎች?
ስጦታ ገዝተንልሃል።
አመሰግናለሁ። ምንድን ነው? Deodorant?
ሁላችንም አዋተን የገዛንልህ። ይገባሃል።
በጣም ነው የማመሰግነው።
ይገባሃል teacher።
ቆይ ግማታም ነህ ለማለት ነው?
አዎ teacher፣ በጣም ነው የምትሸተን። እኔ በአንተ የተነሳ አፍንጫዬን sinus ያዘኝ። ቤቲ ደግሞ ሸተሃት አይኗን አቃጥሏት short sight ይዟታል። አሁን መነጽር ታዞላታል። አቤላ ደግሞ ሳምባው ውሃ ቋጠረ።
ታሳፍራላችሁ። ክብረ ቢስ ናችሁ። ለእናንተ ብዬ ነው የምለፋው። ጠዋት ተነስቼ ሳልታጠብ እናንተን ለማስተማር እዘጋጃለሁ። ባስተምራችሁ ይሻላችኋል ወይስ ባልሸታችሁ?
ባትሸተን፣ አትግማን። ሌላ ነገር ምንም አንፈልግም። ድመት፣ የሞተ ድመት፣ የሞተ ድመት እኮ ነው የምትሸተው። Teacher፣ በግራዋ ነው እንዴ የምትታጠበው? ተው teacher አትዘንብን፣ ላንተው ብለን እኮ ነው።
አልፈልግም። ሸተታች ሸተትከን አላችሁኝ እኮ።
ሌላም ስጦታ ይዘንልህ መጥተናል።
ምን?
ኮልጌት። ባለፈው ፈተና ላይ የሀገራችን ባንዲራ ምን ምን ይወክላል ሲባል አንዱ ተማሪ አረንጓዴ ልምላሜን፣ ቀዩ ደግሞ ደምና መስዋዕትነትን፣ ቢጫው ደግሞ የ teacher ኣችንን ጥርስ ነው የሚወክለው ብሎ right አግኝቷል። አዎ teacher፣ በጥርስ ነው እንዴ ምሳን የምትቋጥረው? ጠዋት የበላኸው እስካሁን ድረስ ጥርስ ላይ አለ።
በቃችሁ።
አይዞህ አንተ።
ኧረ ኧረ ወገን፣ ኧረ ወገን፣ አቤት ግፋችሁ፣ አቤት ግፋችሁ የምር። እሺ ይሄኛው የትኛው generation? ሁሌ እንዲህ ቢሆን አስቡት።
የኔ ፍቅር፣ አንዳንዴ እንግዲህ ስተኛ አይኔን ገልጬ ለምተኛው እሺ፣ እንዳትፈሪ።
እንደዚህ ግልጥ አድርገህ የምር ነው? Oh, so cute። እሺ ደህና ደር።
እንዴት አደርሽ የኔ ፍቅር?
አንተ ተነሳ፣ አሁን ተነሳ ነው።
እንዴት ለጥ እንዳልኩኝ ዛሬ ስማ።
እኔ እናቴ ከዚህ በኋላ አልችልም። እሺ ወይ ወደዛ ዞረህ ተኛ ወይ ደግሞ ሌላ ቦታ ተኛለህ። እንዴ እኔ በሰላም ሀገር ቆሜ ልደር እንዴ? በላሁን ዞር በልልኝ ልተኛ።
ኧረ እንዴ ተነስታ ወደ ቤተሰቦቿ ያለ መጥፋቷ ራሱ አንድ ነገር ነው። እንደዚህማ መቼም ቢሆን እኔ እንጃ ማንም ሰው ከሰው ጋር ያድራል ብዬ አላስብም። ትዳርም አይኖርም፣ መጋባት አይኖርም፣ ሰው አብሮ አይኖርም። እንዴ እንዲህ ፈጥጬ እያየኋት አስበዋል።
ጠንክሮ ጠንክሮ የዛሬ ምንዛሬ 1 ኪሎ ጥሬ ስጋ ስንት ገባ?
እንደፈራሁት ኩላሊትን ሸጥከው።
ግብረ ስጋ እኮ አይደለም ያልኩህ፣ ጥሬ ስጋ ነው ያልኩህ።
የእድር ቤት ኩባያ አንተ በህይወት መኖር ራሱ ቅንጦት ነው።
ሙዳት ያዝ ንገረኝ።
2000 ብር። እሺ።
አንተ መለስተኛ ጭላዳ ዝንጀሮ ከምሽቱ 5 ሰዓት በኋላ አግኝቼ ብገልህ ወንጀል ሳይሆን አደን ነው የሚባለው።
አንጋቻ አደን ነው የሚባለው።
ኧረ ላሽ በፊት ቤት ሆኖ ነበር በቪዲዮ ምናምን የሚሮስተው። አሁንም ጭራሽ ወጥቶ በየቦታው በየስጋ ቤት ምናምን እየሄደ መሮሰት ጀመረ።